ሰላም ሰላም፣ እንዴት ናችሁ? ሊሊ ላቭ ዩቲዩብ ነኝ። እንዴት ከረማችሁ? ትንሽ ጠፍቻለሁ፣ ሰሞኑን busy ነበርኩኝ። ዛሬ ተመልሻለሁ። Penne chili Alfredo ፓስታ እሰራለሁ ዛሬ። ፓስታውን ለመስራት የሚያስፈልጉኝ ነገሮችን በሙሉ አዘጋጅቻለሁ። አሁን በቀጥታ ወደ አሰራሩ ነው የሚሄደው ማለት ነው። የምሰራው ፓስታ ሩዝ chicken ነው እና እዚህ ጋር የተቆራረጡ chicken ኦችን አዘጋጅቻለሁ። አጥቤ በደንብ አዘጋጅቼ ማለት ነው። እንደዚህ የተቆራረጠ chicken አለ ማለት ነው። እና እዚህ ጋር ደግሞ dressing ኦችን አዘጋጅቻለሁ። ፓፓሪካ፣ እዚህ ጋር ደግሞ ነጭ ሽንኩርት እና ጨው፣ እዚህ ጋር ደግሞ የ chicken seasoning እና እዚህ ጋር ሌላ ምንድን ነው ያዘጋጀሁት black pepper ነው ያለኝ ማለት ነው። እነዚህን አብሬ እቀላቅላለሁ እዚህ ውስጥ እንደዚህ እቀላቅልና እሰራለሁኝ። የምጠቀመው የፓስታ አይነት ይሄኛው ነው። I think ኢትዮጵያ ቴላቴሊ ፓስታ ብለን የምንጠቀመው ነው ማለት ነው። እዚህ ጋር የምጠብስበትን አግያለሁኝ። አሁን ምንድን ነው የማደርገው? ቅቤ እዚህ ላይ አደርጋለሁ። ለመጥበሻ ትንሽ ቅቤ እጠቀማለሁ። ይሄ unsalted butter የሚባለው ነው ያለኝ፣ በሱ ነው የምሰራው ማለት ነው። እንደዚህ እያደረግን እንጠብሳለን ማለት ነው። እዚህ ጋር ውሃ ጥጃለሁ። ውሃ የጣድኩት ለፓስታ ነው። የምጠቀመው የፓስታ አይነት ይሄኛው ነው። እናንተ የምትፈልጉትን መጠቀም ትችላላችሁ። ሁሉም ፓስታ ላይ ምን ያህል ደቂቃ ፓስታው ማብሰል እንዳለብን እዚህ ጋር ይናገራል። እሱን ተከትለን ማብሰል ይኖርብናል ማለት ነው። ምክንያቱም የፓስታ አይነቶች በብዛት ስለሚለያዩ ማለት ነው። እኔ ይሄኛውን ነው የምሰራው ዛሬ፣ የጣሊያን ፓስታ ነው። እና ውሃዬ እዛ ጋር እየፈላ ነው። ውሃ ውስጥ ትንሽ ትንሽ ዘይት አደርጋለሁ። እንደዚህ ብዙ ጊዜ እኔ ፓስታ ስቀቅል ትንሽ ዘይት እንደዚህ ውስጡ ፓስታው እንዳይያያዝ አደርጋለሁ ማለት ነው። እና ምንድነው የማደርገው? ትንሽ ትንሽ ጨው፣ እንደዚህ ትንሽ ጨው አደርግበታለሁ። ከዛ ትንሽ ውሃው እስከሚፈላ እጠብቃለሁ ማለት ነው። እንደዚህ ነው የማደርገው። ፓስታውን መሰባበር አያስፈልገኝም ማለት ነው። ብዬ ነው ቁጭ ቁጭ የማደርገው እንደዚህ በቁመቱ። Chicken ኤን ቆንጆ ሆኖ brown color እስከሚያመጣ ድረስ እንደዚህ እያገላበጥኩኝ ጠብሰዋለሁ። እሳቱን medium ላይ አድርገን ማለት ነው። ይሄው እንደምታዩት አሁን chicken ኑ እንደዚህ brown color ሆኗል ማለት ነው። አሁን ይበቃዋል፣ አወጣዋለሁ ማለት ነው። እንደዚህ ይሆናል ማለት ነው። ቆንጆ brown color ሆኗል። ከዛ ማድረገው ምንድነው፣ እንደዚህ ሽንኩርት አለ፣ እንደዚህ ደቀቅ አድርጌ የከተፍኩት ሽንኩርት አለኝ ማለት ነው ያዘጋጀሁት። ቅቤ ያደርጋለሁ። ትንሽ ቅቤ ያደርጋለሁ ማለት ነው። ከዛ ማድረገው ምንድነው የሽንኩርቱ እዚህ ጋር የተፈጨ ነጭ ሽንኩርት አለኝ፣ የተፈጨ አንድ ማንኪያ ያደርጋለሁ ማለት ነው። ቆንጆ ጣዕም እንዲኖረው ያደርጋል። ነጭ ሽንኩርት የተፈጨ fresh ካለን በጣም አሪፍ ነው የሚሆነው። አሁን ሽንኩርቴ እንደዚህ በስሏል ማለት ነው። እዚህ ጋር mushroom አለኝ። Mushroom ኤን ጨምራለሁ። አብሬ ትንሽ 2-3 ደቂቃ አብሬ እንደዚህ ጠብሰዋለሁ ማለት ነው። ብዙ እሳት አይፈልግም። Okay፣ አሁን እንደዚህ ሆኗል ማለት ነው። አሁን ይበቃዋል። እዚህ ጋር 1 cup heavy whipping cream ጨምርበታለሁ ማለት ነው።
የሚያንሰው ከሆነ እያየሁኝ እጨምራለሁ። እንደዚህ ይሆናል። ትንሽ እንደዚህ ከአንድ cup ትንሽ አነስ ያለ እጨምርበታለሁ። ቆንጆ ነው የሚያደርገው። ትንሽ ጨው ለ taste እጨምራለሁ ለጣዕሙ። ይሄ ቀስ እያለ ቀስ እያለ እየተንተከተከ ይወፍራል። ፓስታችንም እንደምታዩት እንደዚህ ነው። ፓስታችንም ማየት ያስፈልጋል። ብዙ ጊዜ ያው ቶሎ ከበሰለ ማውጣት ስላለብን ይሄ ትንሽ እንደ 2-3 ደቂቃ። አሁን ክሬማችን ደርሷል ማለት ነው። ቆንጆ ሆኗል። Chicken ኣችንን እንጨምራለን። Chicken ኣችንን አብረን ትንሽ እናበስላለን ማለት ነው። እንደምታዩት በጣም አሪፍ ሆኗል። ሞክራችሁ ማታውቁ ሰዎች ካላችሁ ሞክሩት። በጣም አሪፍ ነው፣ ትወዱታላችሁ። ጨውን እናንተ በምትፈልጉት መጠን ማስተካከል ትችላላችሁ። እኔ ጨው በሌለው ቅቤ ነው የሰራሁት ማለት ነው የተጠቀምኩት የጠበስኩበት። በዘይትም መጠቀም ትችላላችሁ። በዘይት መጥበስ እና በዘይት መጠቀም ትችላላችሁ። በቅቤ ሲሆን taste ኡ በጣም አሪፍ ስለሚሆን እኔ ስለምወደው ነው እሱን የተጠቀምኩት ማለት ነው። እና መጨመር የምትፈልጉትን dressing እዚህ ላይ እናንተ መጨመር የምትፈልጉትን መጨመር፣ የማትፈልጉትን ደግሞ ከዚህ ውስጥ እኔ ከጨመርኩት ውስጥ ማውጣት ትችላላችሁ። እኔ ብዙ ቅመም አልተጠቀምኩም ለዚህ። አሁን ይሄ cilantro አለኝ ማለት ነው። ከዚህ cilantro ላይ አድቅቄ ያዘጋጀሁት አለኝ፣ እሱን ጨምርበታለሁ እዚህ ላይ ለ taste በጣም ቆንጆ ያደርግልናል ማለት ነው። እሱን ከላይ ጨውንም ቀንሼዋለሁ። ጨውን በጣም አሪፍ ሆኗል። እሳታችንን መቀነስ ያስፈልጋል። ቀስ እያለ መቀላቀል። Parsley መጠቀም ትችላላችሁ። ደረቁም ካላችሁ fresh ም ካላችሁ parsley ም ይሆናል። ደረቁም ካለ ይሆናል፣ fresh ም ካለ ቆንጆ ነው። Taste ኡ ጥሩ ያደርግልናል። እንደዚህ ለአይንም ያምራል። እንደምታዩት ለአይንም ያምራል። አሁን ፓስታዬን አጠንፍፌያለሁ አውጥቼ ማለት ነው። አሁን የምፈልገውን ያህል ፓስታ እዛ ላይ አደርጋለሁ። የምትፈልጉትን ያህል ነው፣ እንዳላችሁ ቤተሰብ ብዛት ነው የምታደርጉት ማለት ነው። እንደዚህ እያደረጋችሁ ቀስ እያደረጋችሁ መቀላቀል። ልነግራችሁ አልችልም ሽታው እንዴት ደስ እንደሚል። Oh my goodness። ይህ ስታቀርቡ ደግሞ እንደ የበለጠ ትቀላቅሉታላችሁ። ብዙ መቀላቀል ብዙ ማብካት አያስፈልገውም ማለት ነው። እንደዚህ አድርጋችሁ እሳቱን በደንብ ቀንሳችሁ ማለት ነው። ከዛ እንደዚህ ካረጋችሁ በኋላ አንድ 3 ደቂቃ ያህል እንደዚህ አድርገን እሳቱን ቀንሰን፣ እኔ አሁን ቀንሼ እሳቱን 2 ላይ ነው ያለው። ስለዚህ እንደዚህ አድርጌ አንድ 2-3 ደቂቃ ያህል እተወዋለሁ። በደንብ ፓስታው ራሱ የሶሱን ሽታ በደንብ አድርጎ ይይዟል ማለት ነው። ከዛ በኋላ አውጥቼ አቅርቤ አሳያችኋለሁ ማለት ነው። ይኸው ፓስታችን እንደዚህ ሆኗል ማለት ነው። Parmesan cheese መጨመር ትችላላችሁ። ቅድም ሶሱን ስትሰሩ Parmesan cheese መጨመር ለሚፈልግ ሰው መጨመር ይቻላል። እኔ አልጨመርኩም፣ ምክንያቱም ይሄ እዚህ ፓስታውን የማይበሉ ልጆች ስላሉ ማለት ነው cheese ከገባበት። ስለዚህ ነው ሶስ ውስጥ ያልጨመርኩት።
Fettuccine Alfredo ፓስታ ሲሰራ Parmesan cheese ትንሽ ይገባል። እኔ ግን እሱን ከገባ የማይበሉ ልጆች ስላሉ አልጨመርኩም ማለት ነው። የምትፈልጉ ከሆነ ግን መጨመር ትችላላችሁ። ለዛ ነው እሱን ላሳያችሁ ብዬ ነው ማለት ነው። እና ፓስታችን ወጥቷል። እዚሁ ላሳያችሁ ላውጣውና እዚህ ላይ አቅርቤ አሳያችኋለሁ ማለት ነው። በጣም so creamy ነው። ሽታው ራሱ በጣም ደስ ይላል። ይኸው ተመልካቾቼ Fettuccine Alfredo ፓስታ እንደዚህ አድርጌ ሰርቻለሁ ማለት ነው። ሁላችሁም በየቤታችሁ እንድትሞክሩት ጋብዛለሁኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይሄ ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እመጣለሁ። Like፣ subscribe፣ comment ለምታደርጉኝ ሰዎች አሁንም በጣም አድርጌ አመሰግናለሁኝ። ሰላማችሁ ይብዛ። ሰላም ሁኑ። Bye።